በጣም ያምራል ቴዲዬ፣ እውነትህን ነው። አሁን ይሄ ልብስ ክብ ወራጅ ይባላል። ግማሽ ወራጅ፣ ሙሉ ወራጅ ማለት እስከታች ሲሆን ነው። ይሄ ግማሽ ወራጅ ይባላል። እንደምታዩት አዲስ ዲዛይን ነው። ይሄ ዲዛይን ከሸማኔ እንደወጣ ነው። ገና አዲስ ነው፣ ያልተለመደ ልብስ ነው። ሁለት አይነት ተላላፊ አለ። የጥልፍ ተላላፊና የስፌት ተላላፊ ይባላል። አሁን ይሄ የጥልፍ ተላላፊ ነው። በነገራችን ላይ አንደኛና ሁለተኛ አለው። ሲገጠም ክፍተት የለውም። ሁለተኛው ግን እዚህ አካባቢ ብው ይላል። ቀሚስ ነው የሚያህለው ራሱ መካከለኛ ጥለት ቀሚስ ነው የሚያህለው። እንደዚህ ትከሻ ላይ ጣል ሲደረግ ጥለቱ ትልልቅ ናቸው። እስካሁን ማሳያችሁ የነጠላ ጥለት size።
የዛሬዎቹ የብሌን ሀበሻ አልባሳት ልንመለከት ሰዓታችንን ጠብቀን ዛሬ ደግሞ ወደ እናንተ መጥተናል። እንደምናላችሁ ውድ ቤተሰቦቻችን፣ በያላችሁበት ሰላምታችን ይደርሳችሁ። እንግዲህ በብሌን ሀበሻ አዳዲስ ነገሮች በየሳምንቱ እየገቡ ነው። ልብስ እየደገመች አይደለም። እናንተ የወደዳችሁት ሲኖር እዘዙ። ብሌንዬ እንደምናለሽ?
እግዚአብሔር ይመስገን።
ደህና ነሽ ወይ?
ደህና ነኝ።
ስራ እንዴት ነው?
ስራ ጥሩ ነው ቴዲዬ፣ በጣም ጥሩ ነው።
እሺ፣ መጀመር እንችላለን።
እሺ፣ ከለበስኩት ልብስ ልጀምር መሰል እንደተለመደው ማለት ነው። ይሄን ልብስ እንደምታዩት ትልቅ ልብስ ነው። በጣም የሚያምር ልብስ ነው። ውስጡ ወርቀ ዘቦ የተቀላቀለበት ጥለት ነው። በጣም ያምራል። ይሁን ለሰርግ ማጀቢያ ይሆናል፣ ለሙሽራ እናት ለሙሽሪትም ይሆናል። ደስ የሚል ውበት ያለው ልብስ ነው። አራቱ አርብ ራሱ በጣም ሰፊ ነው፣ ፏ ያለ ነው። እንደምታዩት አሰራሩ እንደዚህ ነው የተሰራው። ይሄ አልቆለት 25 ሺህ ብር ነው። Free size ነው እንደተለመደው። Finishing አሰራሩ ሁሌ እንደምናሳያችሁ እንደዚህ የተሰራ ነው። ጫማ እንዳይስብ እንደዚህ። ከዛ ዋናው ገበር አለ። ቆንጆ ነው የተሰራ ልብስ ነው። በብትንም አለ አሳያችኋለሁ። ይሄን ልብስ እዩት። እንደምታዩት አዲስ ልብስ ነው። ጥለት አገባቡ በጣም የሚያምር ነው። አዲስ ከሸማኔ እንደመጣ ነው የሚያሳያችሁ። መነኑ ሁለት አይን መነን ነው። ጽድት ብሎ የተሸመነ ሽመና ነው። ይሄ አልቆለት 22 ሺህ ብር ነው። ከወገብ ላይ ያለውን ዲዛይን እናንተ በመረጣችሁት ይደረግላችኋል። ጽድት ብሎ የተሸመነ ሽመና ነው። እንደምታዩት ጥለት አገባቡ የተለያየ ነገሮች አሉት። ውስጡ ላይ ስብጥርጥር ያሉ ነገሮች፣ ደስ የሚል ጥለት አሰራር ነው የተሸመነ አሪፍ ልብስ ነው። እንደምታዩት አልቆለት 22 ሺህ ብር ነው። የነጠላው size ይሄን ይመስላል። በጣም ትልቅ ነው ነጠላው እንደምታዩት። ይሄው ሲሰፋና ሲቋጭ በደንብ ትላበሱታላችሁ። አሪፍ ነው። ቀጣዩ ልብስ እዩት። በጣም ትልቅ ልብስ ነው። አዲስ ልብስ ነው። እንደምታዩት ጥለት አገባቡ ቀይ፣ ቢጫ የተለያየ ነገሮች የገባበት ነው። መነኑ ሁለት አይን መነን ነው። እንደምታዩት አዲስ ዲዛይን ነው። ይሄ ዲዛይን ከሸማኔ እንደወጣ ነው። ገና አዲስ ነው፣ ያልተለመደ ልብስ ነው። በጣም ያምራል። ከወገብ በላይ ያለው ዲዛይን እናንተ በመረጣችሁት ይሰራላችኋል እንደተለመደው። ይህ አልቆለት 28 ሺህ ብር ነው። አሪፍ ሆኖ የተሸመነ ሽመና ነው። ወርቀ ዘብ ምናምን የለውም። በጥለት ብቻ ያለቀ ነው ስራው ማለት ነው። በደንብ ምትት ብሎ የተሰራ ልብስ ነው። አሁን ይሄ ለሰርግ፣ ለሙሽራ እናት፣ ለሙሽሪት ራሱ ይሆናል። ትልቅ ልብስ ነው። በጣም ያምራል። ነጠላው ይሄን ይመስላል። በጣም አሪፍ ነው። የነጠላው ጥለት ራሱ በጣም ትልቅ ነው እንደምታዩት በጣም ያምራል። አሁን ይሄ ከትከሻ ላይ እንደዚህ ጣል ሲደረግ የሚያምር ውበት ያለው ልብስ ነው። በጣም ያምራል። የነጠላው ጥለት ስፋት ትልቅ ነው እንደምታዩት አሪፍ ነው። ይህ ልብስ ላሳያችሁ። ይሄ ልብስ እዛኛው ሳምንት ማሳይቻችኋለሁ፣ ግን ይሄ አሰራሩ ትንሽ ለየት ይላል። ጥለቱ አንድ አይነት ይሁን እንጂ ያነኛው ከላይ ነበር ደረጃው፣ ሰፊው part ከታች ነበረ። አሁን ደግሞ ትንሹ part ከታች ነው፣ ሰፊው ከላይ ነው። አሁን ይሄ ልብስ እንዳለ እንደዚህ ማሰራት ይቻላል። ከፈለጋችሁ ደግሞ ይሄ ከታች ያለውን ደረጃ ይቆረጥና በልጥፍ ይሰራላችኋል። አንዳንድ ሰዎች አሁን ልጥፍ ይወዳሉ። ለምን ልብሱና እንትኑ ተመሳሳይ ነው፣ የሽመናውና ይሄ ተመሳሳይ ነው። ከሚጠለፍ አንዳንዴ ልጥፍ የሚወዱ ደንበኞቻችን ስላሉ ለነሱ በማሰብ ነው። አሁን ይሄ ይቆረጥና ልጥፍ የምትፈልግ ደንበኛ ካለች ይቆረጥላትና ከአንገቷ ከእጇ ይሆናል አራቱ ተቆርጦ ማለት ነው። በጣም የሚያምር ልብስ ነው። ከወገብ በላይ ያለውን ዲዛይን እናንተ መረጣችሁት ይሆንላችኋል። መነኑ ሁለት አይን መነን ነው። አሁን ፋሽን ልብስ ነው ይሄ ልብስ በ pink አለ፣ በጎመኔ ይሄ በራሱ አለ። አልቆለት ይሄ ልብስ እንግዲህ 22 ሺህ ብር ነው። 22 ሺህ ብር ነው። አዲስ ልብስ ነው፣ የወቅቱ ልብስ ነው። አሁን ይሄ ልብስ በጣም አሪፍ ልብስ ነው።
ከጎንሽ በጣም ቆንጆ ቀሚስ እያየው ነው የተሰራች። ለምን አናያትም በመሀል ብዬ ነው።
እሺ። እቺ አሁን እንደምታዩት እውነት ቴዲ እውነቱን ነው፣ ቆንጆ ልብስ እያየ ነው።
ከምናልፋት ያ
እንደምታዩት አሪፍ ልብስ ናት። አዲስ ልብስ ነው። ጥልፉ የእጅ ጥልፍ ነው። በእጅ ጥልፍ የተጠለፈ ጥልፍ ነው። አንገቱ style ተላላፊ ይባላል። ይሄ አንዱ side በዚህ ገብቶ ነው እንጂ ሁለቱ ተላላፊ ነው። ሁለት አይነት ተላላፊ አለ፣ የጥልፍ ተላላፊና የስፌት ተላላፊ ይባላል። አሁን ይሄ የጥልፍ ተላላፊ ነው። በጣም ያምራል። ይሄ አሁን እጅ ተሰኪ ነው የሚባለው። ስትለብስ ደንበኛችን አሁን ይሄ ቡፍ ነው የሚለው፣ ደስ ውበት አለው። ይሄ እንዲህ ክሽክሽ ብለው የገቡ ነው እያንዳንዳቸው።
ይሄ እጅ ተሰኪ ነው የሚባል። ተሰኪ የተባለ እስከዚህ ጉርድ ነው። እዛ እጁ ለብቻ ተሰርቶ መጥቶ ነው እዚህ ጋር የተሰራው የተሰፋው ማለት ነው። እጀ ተሰኪ ይባላል። እንደዚህ አይነት አሰራር እጅዬ ሙሉ ነው። እንደዚህ በዚፕ ይሆንልን ብላ ነው በዚፕ የሆነው። ይህ አራት አርብ ነው። በነገራችን ላይ አንደኛና ሁለተኛ አለው። በተለምዶ የልዋም ልብስ ነው የሚባለው።
የልዋም ነው።
ሲያዙ የልዋም ልብስ፣ አዎ፣ ልዋም ስለለበሰችው በእሷ ልዋም ልብስ ብለው ይጠሩታል። ልዋም የለበሰችው ለማለት ነው ሲያናግሩን ማለት ነው። ይሄ አንደኛና ሁለተኛ ልብስ አለው። አንደኛና ሁለተኛ ይሄ አገባቡ ነው የሚለየው። አንደኛው እንደዚህ ነው በቃ ሲመጣ አርቡና አርቡ እነዚህ እንትኖች የተቀራረቡ ናቸው። ሲገጠም ቅርብ ያለ ነው፣ ክፍተት የለውም። ሁለተኛው ግን እዚህ አካባቢ ብው ይላል። በቃ ስፋት ይኖረዋል። አንድ part ጥለቱ ጎሎ ታገኘዋል ወይ ይች የሌለች ትሆናለች፣ ይችና ይች የሌለች ሆና ይሄ በጣም ይሄ ይሰፋል መደቡ ማለት ነው። ዋናው part ክፍተቱ ይበዛል። ያው በምትፈልጉት ይሰራላችኋል። በአንደኛው ብትሉም በሁለተኛው ብትሉም ይሰራላችኋል። ይሄ በአንደኛው የተሰራ የእጅ ጥልፍ ነው። ይህ አልቆለት 24 ሺህ ብር ነው። የእጅ ጥልፍ ነው።
የእጅ ስለሆነ።
የእጅ ስለሆነ። በማሽን ከሆነ ግን 22 ሺህ ብር ነው። ሁለተኛው ግን 15 ሺህ ብር ነው። ይህን ይመስላል። ቀጣዩ ልብስ እዩት፣ በጣም ያምራል። በጣም ውብ ሆኖ የተሸመነ ሽመና ነው። መታ ብሎ የተሸመነ ነው ጥለቱ። አሁን ይሄ መታ ብሎ የተሸመነ ሽመና ጫማ አይስብም፣ ምዝምዝ አይልም። በጣም ጥርት ብሎ የተሰራ ነው። መነኑ ሁለት አይን መነን ነው። ከወገብ በላይ ያለውን ዲዛይን እናንተ መርጣችሁ ትሰራላችኋል። እንደተለመደው ሰፊ ልብስ ነው። በ group ቢለበስ ለሰርግ ማጀቢያ ይሆናል፣ ለክርስትና ይሆናል። ደስ የሚል ጥለት አገባብ ነው ያለው። የሆነ ወርቀ ዘቦ የተቀላቀለበት shine ያደርጋል ውስጡ ዝም ያለ shine ያለው ልብስ ነው። ይሄ አልቆለት 20 ሺህ ብር ነው።
20 ሺህ ብር ነው።
20 ሺህ ብር ነው። አዎ፣ ይሄ ጥለት አገባብ ለምትፈልጉ እህቶቻችን ይሆናል። ነጠላው ይሄን ይመስላል። ትልቅ ነው። አሁን ይሄ ተሰፍቶ ተቋጭቶ በደንብ ትላበሱታላችሁ። አሪፍ ነው። ቀጣዩ ልብስ እዩት። ይሄ ልብስ እንደምታዩት flower ነገር ነው መሀሉ፣ በጣም ያምራል። ውብ ልብስ ነው። መነኑ ሁለት አይን መነን ነው። ጽድት ብሎ የተሸመነ ሽመና ነው። ከጥለቱ ላይ የሚያምሩ እንትን አገባብ አለው። ጥለት አገባብ አለው። ጎመኔ ነገር አለው፣ ቀይ ነገር አለው፣ ወይነ ጠጅ ነገር አለው። መሀሉ ላይ blue ደስ የሚል ጥለት አሰራር ነው። አሁን ይሄ ለሌላ ሃይማኖት ተከታዮችም ይሆናል፣ ለፈለጋችሁት ይሆናል፣ ለሙስሊም ይሆናል፣ ለተለያዩ እህቶቻችን ይሆናል። ይሄ ልብስ በጣም ያምራል። መነኑ ሁለት አይን መነን ነው እንደተለመደው። ወገብ ላይ ያለውን ዲዛይን እናንተ መረጣችሁት ይሰራላችኋል። በጣም አሪፍ ልብስ ነው። ይሄ ልብስ አልቆለት 23 ሺህ ብር ነው። አሁን ይሄ አራቱ አርብ ሲገጣጥም ደስ የሚል flower ኦቹ በየአርቡ ሲዞሩ ደስ የሚል ልብስ ይወጣዋል። ነጠላው ይሄን ይመስላል። እንደምታዩት ትልቅ ነው። አሁን ይሄ ተሰፍቶ ተቋጭቶ ትልቅ ልብስ ነው፣ ነጠላ ነው የሚወጣው። የነጠላው size ራሱ ጥለቱ በጣም ትልቅ ነው እንደምታዩት በጣም ሰፊ ነው የነጠላው size ጥለት እና ይህ ሲያልቅ አሁን ቆንጆ ልብስ ነው የሚወጣው። አሪፍ ነው። ይህን ቀጣዩን ልብስ እዩት። በጣም የሚያምር ነው። መሀሉ ወርቀ ዘብና ጎመኔ ጥለት የተቀላቀለበት ነው። የሚያምር ደስ የሚል ዲዛይን አለው። ትልልቅ ዲዛይኖች ከጎንና ጎጎን ነው። መነኑ ሁለት አይን መነን ነው እንደተለመደው። ከወገብ በላይ ያለውን ዲዛይን እናንተ መርጣችሁ ይሰራል። አሁን ይሄ ለሰርግ ማጀቢያ ይሆናል። እንደዚህ አይነት ጥለት አገባብ ለምትፈልጉቶቻችን በጣም የሚያምር ልብስ ነው። ደስ የሚል ቀስ ብሎ የሚገባ አይነት ልብስ ነው። ይሄ አልቆለት 22 ሺህ ብር ነው። አዳዲስ ልብሶች ናቸው በነገራችን ላይ የማሳያችሁ። በጣም ያምራሉ። Shine ያደርጋል ውስጡ። አሁን እንደዚህ እንደምታዩት አይደለም። በጣም የሚያምር shine የሚያደርግ ነው መደቡ ያለው ከጎመኔ ጥለቱ ጋር የተቀላቀለ በጣም ያምራል። አሁን ይሄ ለሰርግ ማጀቢያ መሆን ይችላል። ለሙሽሪት እናት መሆን ይችላል። ለሙሽራ መሆን ይችላል። ይሄ ልብስ በጣም ያምራል። እንደዚህ አይነት ጥለት ለምትፈልጉ እህቶቻችን ይሆናል። ይሄ አልቆለት 22 ሺህ ብር። ነጠላውን እዩት፣ በጣም ትልቅ ነው። የነጠላው size ጥለት ራሱ በጣም ትልቅ ነው እንደምታዩት ቀሚስ ነው የሚያህለው ራሱ መካከለኛ ጥለት ቀሚስ ነው የሚያህለው። አሁን ይሄ ትከሻ ላይ ceremony ላይ ጣል አድርገው ቢከድ በጣም ውበት ያለው ልብስ ነው። ጥለቱ ራሱ በጣም ሰፊ ነው እንደምታዩት የነጠላው size ጥለት አሪፍ ልብስ ነው። ቀጣዩ ልብሱ እዩት። ልብስ በጣም ታምራለች። ዝም ያለ ጥለት አገባብ ነው ያላት። መታ ብላ የተሰራች ልብስ ናች። ልብስ ጥለቷ ማለት ነው። በጣም ያምራል። መነን ሁለት አይን መነን ነው እንደተለመደው። ከወገብ በላይ ያለውን ዲዛይን እናንተ መረጣችሁት ይሰራላችኋል። የሚያምር ልብስ ነው። አሁን ይሄ አራቱ አርብ ሲዞር ውብ ልብስ ይወጣዋል። አሁን ይሄ ለሰርግ ማጀቢያም ይሆናል፣ ለክርስትናም ይሆናል፣ ለተለያየ ceremony ላለባቸው እህቶቻችን ይሆናል። ይሄ አልቆለት 20 ሺህ ብር ነው። በጣም ያምራል። አሪፍ ነው። ነጠላው ይሄን ይመስላል። ትልቅ ነው። የነጠላው ያለው ጥለት ራሱ size ኡ በጣም ትልቅ ነው።
ይሄ አሁን እንደዚህ ትከሻ ላይ ጣል ሲደረግ ሲያልቅ፣ ተሰርቶ ሲያልቅ በጣም የሚያምር ውብ ልብስ ነው ያለው። ጥለቱ ትልልቅ ናቸው። እስካሁን ማሳያችሁ የነጠላ ጥለት size አሪፍ ልብስ ነው።
ልብሱ እንግዲህ ተሰርቶ ሲያልቅ ነው።
ተሰርቶ ሲያልቅ ነው
እንደምትሉት ተሰርቶ ነው ሲያልቅ ነው። እና ያንቺው አሁን ማሳያ ነው እንግዲህ በጣም ነው የሚያምረው አንገቱ።
በጣም ያምራል ቴዲዬ፣ እውነትህን ነው። አሁን ይሄ ልብስ ክብ ወራጅ ይባላል። እንደዚህ ነው፣ ክብ ወራጅ ይባላል። ከዚህ የሆነች ዲዛይን አለቻት ከክቡ ሌላ ማለት ነው። ከፍ ያለች ነገር አለቻት። ግማሽ ወራጅ ይባላል። እንደዚህ አይነት ልብስ ግማሽ ወራጅ፣ ሙሉ ወራጅ ማለት እስከታች ሲሆን ነው። ይሄ ግማሽ ወራጅ ይባላል። እጁ ራሱ በጣም ደስ የሚል ልብስ ነው። እንደምታዩት በጣም ያምራል። ከልብሱ ጋር የሚመሳሰል ጥልፍ ነው ጥለቱ ራሱ።
ያው ስለወደድኩት ነው እንግዲህ።
ስለወደድክ ነው። በመሀል እዚህ ወርቅ ዘቦም አለው። እዚህ shine የሚያደርጉ ከልብሱ ጋርም ስላለው ነው። ከታችኛው ከዋናው ጥበብም shine የሚያደርግ ነገር ስላለው እንዲመሳሰል ተብሎ የተሰራ ልብስ ነው። አሁን ይሄ በ group ለሰርግ ማጀቢያ በጣም ያምራል። እንደዚህ አይነት ልብስ በ group ሲለበስ ማንኛውም ልብስ ግን ያሳምራል። በጣም ነው የሚያምረው።
ይገባቸዋል።
ይሄን ልብስ እዩት እንግዲህ እኔ ከለበስኩት ልብስ ጋር ተመሳሳይ ነው ራሱ ነው እና ይኸው በብትንና እኔ የለበስኩትን የሚመስለውን እንድታዩ ብዬ ነው። ሲሰራ ይሄን ይመስላል። እኔ እንደለበስኩት ብትኑ ደግሞ ይሄን ይመስላል። እንደምታዩት በጣም የሚያምር ልብስ ነው። እንደዚህ በአካል ስታዩት ደግሞ በጣም የሚያምር ልብስ ነው። ያልቆለት 25 ሺህ ብር ነው። በብትንና በተሰራ እንድታዩት ብዬ ነው። እናንተ በፈለጋችሁ ዲዛይን ይሰራላችኋል። አንገት በላይ ያለው እነሱ በመረጡት ነው የሚሰራላቸው። መታ ብሎ የተሰራ ነው። ጥበቡ ራሱ በጣም ያምራል። ነጠላው ይሄን ይመስላል። ትልቅ ነው እንደምታዩት። አሁን ይሄ እንደዚህ ceremony ላይ ስትሄዱ እንደዚህ አድርጋችሁ ትከሻቸው ላይ ስትሄዱ በጣም ያምራል፣ ያደምቃል። እንደምታዩት ይሄን ልብስ እዩት። እንደምታዩት ጥለት አገባቡ ዝም ያለ color ነው ያለው። ቡናማ color ይበዛዋል። ወርቀ ዘቦም አለው፣ shine ያደርጋል። እንደዚህ ዝም ያለ ጥለት ለምትፈልጉቶቻችን ይሆናል። ትልቅ ልብስ ነው። አሁን ይሄ በ group ቢለበስ ብቻም ቢለበስም ያምራል። ብዙ ጊዜ ግን በ group ሲለበሱ ልብሶች የአበሻ ልብሶች ያምራሉ፣ ውበት ይኖረዋል። ለዛ ነው መነኑ ሁለት አይን መነን እንደተለመደው ከወገብ ላይ ያለውን ዲዛይን እናንተ መርጣችሁት ይሰራላችኋል። ይሄ አልቆለት 20 ሺህ ብር ነው። ይሄ ልብስ በነገራችን ላይ አንደኛ ሁለተኛ አለው በስም በእንትን ተመሳሳይ ማለት ነው። ይሄ አሁን አንደኛው ልብስ ነው። በጣም ያምራል። እንደዚህ ዝም ያለ color የምትፈልጉ ዝም ብሎ ማለት ነው ቦግም ያላለ ደስ የሚል እንደዚህ ዝም ያለ ጥለት ለምትፈልጉቶቻችን ይሆናል። እንደምታዩት የነጠላው size ትልቅ ነው በጣም። አሁን ይሄ ተሰፍቶ ሲለበስ በደንብ የሚላበሱት ነጠላ ነው። እንደዚህ ያልቅ ቀሚሱ አልቆለት እንደዚህ ትከሻ ላይ ጣል ሲደረግ በጣም ያምራል። ዝም ያለ ነገር ነው። የሚያበራ ነገር አለው ውስጡ ቡና color ና ደስ የሚል shine የሚያደርግ ወርቀ ዘቦ አሉት አብረው የተሰሩ። ይሄ ራሱ ይሄ ጥለቱ ነጭ አይደለም፣ የሆነ ደስ የሚል shine የሚያደርግ ሳባ ጥለት ነው ያለው አብሮ የተሰራው እዚህ ጋር በጣም ያምራል። አሪፍ ልብስ ነው። ይህን ቀጣዩ ልብስ እዩት። በጣም የሚያምር ልብስ ነው። Flower flower ነገሮች አሉት ተከትለው ወደ ላይ የሚሄዱ በጣም ያምራል። አሁን ይሄ ለፈለጋችሁት ፕሮግራም ይሆናል። እንደዚህ ለሌላ እምነት ተከታዮችም ይሆናል። ለፈለጋችሁት ነገር ይሆናል። በጣም ያምራል። ዝም ያለ ጥለት አገባብ ነው ያለው። መሀሉ ላይ ግን ወርቀ ዘቦች አሉ ከቢጫ ጋር ተቀላቅለው shine ያደርጋል። መነኑ ሁለት አይን መነን ነው። በጣም የሚያምር ነው። አሁን ይሄ እንደዚህ አይነት ጥበብ ላይን የማይያዝ ጥበብ ነው። እንደምታዩት ጥለት አገባቡ ደስ ይላል። ይሄ አልቆለት 22 ሺህ ብር ነው። በጣም ያምራል። ፋሽን ልብስ ነው ይሄ ልብስ። በነገራችን ላይ አንድ ወቅትም ተለብሷል። አሁንም እንደ ፋሽን እየተለበሰ ነው ያለ። በጣም ያምራል። ነጠላው ይሄን ይመስላል። ትልቅ ነው። አሁን ይሄ ተሰርቶ ሲያልቅ እንደዚህ ሲደረግ ጣል ሲደረግ በጣም ያምራል። የሆነ ውብ ልብስ ነው። ከጥለቱ ጋር የሆነ shine የሚያደርጉ ነገሮች አሉት እያንዳንዱ ቦታ ላይ። አሁን ይሄ ጥለቱ ጋር ማጀብ ያለው shine ያደርጋል። ውስጡ shine ያደርጋል እንዳለ ደስ ይላል። መታ ብሎ ልቅም ብሎ የተሰራ ልብስ ነው። አሪፍ ልብስ ነው። እችን ቀጣዩን ልብስ እያት። እች ልብስ ተወዳጅ ልብስ ናት። በጣም አሪፍ ልብስ ናት። እንደምታዩት መነኑ ሁለት አይን መነን ነው እንደተለመደው። ከወገብ በላይ ያለውን ዲዛይን እናንተ መርጣችሁት ይሰራላችኋል። ቻልቆላት 20 ሺህ ብር ናት። እንደዚህ ቀለል ያለ ዲዛይን ለምትፈልጉ እህቶቻችን ይሆናል። አሁን ይሄ ሰፊም አይባልም ትንሽም አይባልም መካከለኛ ጥለት ልብስ ነው። ይሁን አራቱ አርብ ሲዞር ውብ ልብስ ይወጣዋል። እንደተለመደው መነኑ ጽድት ያለ መነን ነው። ጥለቱም አሰራሩ ጠበቅ ብሎ የተመታ ነው። የሆነ ጫማ አይስብም። አንዳንድ ጊዜ ዲዛይኑ ሸክሸክ ካለ ከላይ የሆነ የመሳብ ነገር አለው ክሩ ጥለቱ ማለት ነው። እና በጣም አሪፍ ነው። ነጠላው ይሄን ይመስላል። በጣም ትልቅ ነው።
አሁን ይሄ ሲሰፋና ሲቋጭ ትልቅ ነጠላ ይወጣዋል። እንደዚህ አልቆለት ትከሻ ላይ ጣል ሲደረግ ደግሞ ውብ ልብስ ነው። በጣም ያምራል። አሪፍ ናት።
ይህንን ቻናል እያያችሁ ከሆነ እና ደግሞ እስከዚህ ሰዓት ድረስ እያያችሁ ከሆነ በትክክል የባህል አልባሳትን ትፈልጋላችሁ ማለት ነው። ወደ ትክክለኛው ቦታ ነው የመጣችሁት። እንግዲህ ቻናላችን ለረዥም ጊዜ የባህል አልባሳትን በማቅረብ፣ በማስተዋወቅ፣ ወደ እናንተ በማድረስ ይታወቃል። ወደዚህ የምናቀርባቸው ሰዎች ጥንቅቅ አድርገው በመላው ዓለም የሚያደርሱላችሁ ሰዎች ናቸው። እንደሚያደርሱ ደግሞ እኛ ከጀርባ ሆነን እናያቸዋለን። ወደ እናንተ መድረሱን check እናደርጋለን ማለት ነው። ለምናስተዋውቀው ነገር ኃላፊነት አለብን ብለን ነው ይህንን ስራ የምንሰራው ማለት ነው። ደንበኞቻችን ታውቃላችሁ፣ ለአዳዲስ ሰዎች ማለት ነው። አብራችሁን ስለነበራችሁ እናመሰግናለን። የዛሬውን በዚህ ጨርሰናል። ሳምንት ስንመለስ አዳዲስ ነገሮች አሉ። ሱቁ ሙሉ ነው፣ ከጀርባ ሙሉ ነው። ለእናንተ የሚመጥነውን ብቻ እየመረጥን ወደ screen እናመጣለን። እናንተ እዘዙ፣ ደውሉ። በያላችሁበት መልካም ሳምንት።